ስለ ማዲያት ከዶክተር ፋይሰል ጋር ባወራነው በመጀመሪያ ቪዲዮ ማዲያት ምንድን ነው የሚለውንና ለማዲያት መንስኤዎቹን ወይም አጋላጭ ምክንያቶቹን አይተናል። በዚህ በሁለተኛው ቪዲዮ ደግሞ ሌሎች ተመሳሳይነት ባህሪ ያላቸው የቆዳ ህመሞችን፣ መጀመሪያውኑ እንዳይፈጠር ልንከላከልባቸው የምንችልባቸውን መንገዶችና ሕክምናውን እናያለን። እኔ ዶክተር ዝማሬ ነኝ። ይሄ በጤና ሰብ ኢትዮጵያ ሜዲካል ሚዲያ ስለ ቆዳ ጤና የምንወያይበት ፕሮግራም ነው። ለቤተሰቡ አዲስ የሆናችሁ እንኳን ደህና መጣችሁ። ስለተቀላቀላችሁን ደስ ብሎናል። መልካም ጊዜ።
እንግዲህ differential diagnosis የምንላቸው ለምሳሌ አንድ ሰው ማዲያት ካለው really እሱ ነገር ማዲያት ነው ወይ ደግሞ ሌላ ነው ብሎ ለማለት እንግዲህ ቅድም መግቢያችን ላይ በተወሰነ መልኩ ለማንሳት እንደሞከርነው አንድ ባለሙያ ለመለየት ብዙም አይቸገርም። ግን በጣም የሚመሳሰሉና አንዳንዴ ማዲያት ነው አይደለም ብለን የምናስባቸው ፊት ላይ ጥቁረትን የሚያመጡ ችግሮች አሉ። ከነዛ ውስጥ ለምሳሌ ሽታዎች አሉ። አይን አካባቢ ላይ ጠቆር ብሎ የሚታይ የሽታ አይነት አለ። Nevus of Ota በመባል ይታወቃል። እና ብዙ ጊዜ አይንም ውስጥ ጥቁር የማለት ይሄ ነጩ የአይናችን ክፍል ውስጥ ይታያል እና ቆዳችን ላይ ብዙ ጊዜ በአንድ በኩል ነው የሚታየው። ይሄ ግን ብዙ ሰው ማዲያት ነው ብሎ ያስብና የማዲያት ሕክምናዎችን ሲጠቀም አያለው። መድኃኒቶቹ ግን ጉዳት ነው እንጂ የሚያደርሱት ብዙም ጥቅም ሲያመጡላቸው አይታይም እና እሱም በደንብ ለይቶ ማወቅ ያስፈልጋል። ሁለተኛው ደግሞ ሌሎች በፀሐይ ብርሃን የሚመጡ የአለርጂ አይነቶች አሉ። Phototoxic dermatitis፣ photo allergic dermatitis የምንላቸው ፊት ላይ ጥቁረትን የሚያመጡ ችግሮች አሉ። እነዚህም ፊታችን በማጥቆር ሲታዩ ማዲያት የሚመስሉ ግን ማዲያት ያልሆኑ የፊት ችግሮች አሉ ማለት ነው። ሌላኛውም አይነት እንደዚህ አሁን keratosis pilaris ብለን የምንጠራው ጠቆር በማለት ፊት ላይ የሚታይ አለ። አንዳንዴ የውስጥ ህመሞችም ሲኖሩ ፊት ላይ ጥቁረት የሚኖርበት አጋጣሚዎች አሉ። ከጉበት ህመም ጋር ተያይዞ ሌሎችም እንደዚህ ከ hormonal ችግር እነዚህም የመሳሰሉ ብዙ ፊት ላይ ጥቁረት ሊያመጡ የሚችሉ ችግሮች ይኖራሉ። እንግዲህ እነዚህም በደንብ አድርጎ ባለሙያ ተጨማሪ ምርመራዎች ማድረግ ካለበት የውስጥ ምርመራ፣ የደም ምርመራ፣ ከቦታው ላይ ናሙና መውሰድ የሚያስፈልግ ከሆነ እነዚህም በማድረግ ችግሮቹን መለየት፣ ከዛ በኋላ ችግሩ በደንብ ከተለየ በኋላ ወደ ሕክምናው መሄድ ያስፈልጋል ማለት ነው እንጂ ማንኛውም ፊት ላይ የሚወጣ ጥቁር ነገር ማዲያት ነው ብለን መደምደም ያስቸግራል። እንደዛ ከሆነ ፊታችን ላይ የምንጠቀማቸው ነገር በኋላ ላይ ነው ብለን አስበን ከሄድን ውጤት ሳያመጡ ግን ቆዳችንን የሚጎዱበት አጋጣሚዎች ይኖራሉ። በጣም አስፈላጊ የሆኑ መሰረታዊ ነገሮች አሉ እዚህ ጋር መነሳት ያለባቸው። አንደኛው ፀሐይ መከላከል ነው። በጣም ፀሐይ መከላከል አስፈላጊ ነው። ፀሐይ መከላከል አንደኛው ሕክምና ላይ during therapy እና after therapy፣ ሕክምናውን እየወሰዱ ባሉበት መድኃኒቶችን በሚጠቀሙበት ጊዜ እና post therapy መድኃኒቱን ጨርሶ በቃ ማዲያቱ ጠፍቷል፣ ከዚህ በኋላ የለም፣ መድኃኒት አያስፈልግም፣ አቁም ከተባለም በኋላ ፀሐይ መከላከል በጣም አስፈላጊ ነው። የምንከላከልባቸው መንገዶች ሶስት ናቸው። አንደኛው የፀሐይ መከላከያ ቅባቶችን መጠቀም ነው። Sunscreen ወይ ደግሞ sunblock ተብሎ የሚጠራ ነው። ሁለተኛው ደግሞ ጃንጥላ መያዝ ሊሆን ይችላል። ወደ ውጭ ስንወጣ ወይ ኮፍያ ማድረግ ሊሆን ይችላል። ሶስተኛው ደግሞ ያው ጥላ ጥላ እየፈለጉ indoor ቤት ውስጥ መሆን፣ ፀሐይ እንዳያገኘን መጠለል ጥላ አካባቢ ላይ ሶስተኛ አማራጭ ነው ማለት ነው። ሌላው ነገር ምንድን ነው? ፀሐይ መከላከያ ስንጠቀም በምን መልኩ መጠቀም አለብን? ምን አይነት ፀሐይ መከላከያ መጠቀም አለብን? የሚሉት ነገሮች በጣም ብዙ ሰው ዘንድ በጣም ስህተት ስላለ በጣም መታረም ያለበት ነገር ስለሆነ እሱም ማንሳት አስፈላጊ ነው የሚሆነው። እንግዲህ ብዙ ጊዜ ፀሐይ መከላከያ ብዙ ሰው ሲጠቀም በቀን አንዴ ነው የሚጠቀመው። ጠዋት ተቀብቶ ይወጣል። ከዛ በኋላ ፊቱ ላይ ቀኑን ሙሉ ፀሐይ ሊከላከልለት የሚችል ነገር ታሳቢ እያደረገ ነው የሚውለው ማለት ነው። ይሄ በጣም ስህተት ነው። እንግዲህ አሁን ባለው የፀሐይ መከላከያ አቅም እኔ የማውቃቸው የፀሐይ መከላከያ አይነቶች ከ2 ሰዓት በላይ የሚያገለግል የፀሐይ መከላከያ ቅባት የለም። አንዱ እሱ ነው። ስለዚህ ህጉ የሚለው ብዙዎቹ ፀሐይ መከላከያዎቹ ላይም የተጻፈ ጀርባው ላይ ገብተን ሁላችንም ማየት የምንችለው ነገር ስለሆነ በየ2 ሰዓቱ እየደጋገምን መጠቀም፣ ካላብን በኋላ ተመልሰን መቀባት፣ እንደዚህ ዋና ላይ ከታጠብን በኋላ መልሰን መቀባት ሊያስፈልግ ይችላል ማለት ነው። አንዱ እሱ ነው። ሁለተኛው ደግሞ የፀሐይ መከላከያዎቹ የሚወሰኑት አንደኛው ባለው የቆዳ type ነው። ለእኔ ተስማሚ የሆነው የፀሐይ መከላከያ ለሌላ ሰው ተስማሚ ላይሆን ይችላል። ስለዚህ የምንጠቀመው የፀሐይ መከላከያ ከቆዳችን አይነት ጋር አብሮ ሊሄድ የሚችል ቢሆን ስንጠቀመውም ጥሩ ስሜት ይሰማናል፣ ለማቋረጥም ምክንያት አይሆነንም ማለት ነው። ስለዚህ በቀጣይነት ተስማምቶ ልንቀጥል እንችላለን። ግን ማይስማማን ከሆነ አንዳንዴ ስንቀባ ፊታችንን ነጣ የሚያደርግ ከሆነ፣ የሚያጠቁር ከሆነ፣ ወዝ የሚጨምር ከሆነ ወይም የሚያደርቅ ከሆነ አንጠቀመውም። ብዙ ጥሩ ስሜት ስለማይፈጥርልን ፊታችን ላይ ለማቆም እንገደዳለን። በዛው አጋጣሚ ተመልሰን ፀሐይ መከላከያ ላንጠቀም እንችላለን። ሌላው የፀሐይ መከላከያ ዋናው ጥቅሙ ማዲያትን ብቻ ለመከላከል ሳይሆን እንደ አጠቃላይ ማንሳቱ አስፈላጊ ስለሆነ ትንሽ ልበልና skin aging የሚባል የቆዳ እርጅና እንዳይከሰት ፊታችን ላይ ይከላከልልናል። የቆዳ እርጅና ሲባል አንዳንዴ ጥቁረቱ ማዲያቱ በራሱ ከቆዳ እርጅና ውስጥ ነው የሚመደበው። ሌሎች ጥቋቁር ነጠብጣቦች ፊት ላይ መከሰት፣ ነጣ ነጣ ያሉ ፊት ላይ መውጣት፣ የቆዳ መሸብሸብ የመሳሰሉ አንድ ሰው ፊቱ አረጀ ብለን ስንል የምናያቸው ምልክቶች እንዳይከሰቱብን ፀሐይ መከላከያ መጠቀም በደንብ አስፈላጊ ነው። ሁለተኛ ፀሐይ መከላከያ በዚህ መልኩ በደንብ በአግባቡ ከተጠቀምን በጣም ጥሩ ውጤት ሊያመጣልን ይችላል ማለት ነው። እንደ ቆዳችን አይነት ፊታችን moisturize ማድረግ ይፈልጋል። ይሄ ተጨማሪ ቅባት እንዲኖረው እንደ ቆዳችን አይነት ነው ይሄኛው የሚወሰነው። በብዛት ደግሞ ቅድም መግቢያችን ላይ እንዳነሳነው ደረቅ ፊት ያላቸውና sensitive ፊት ያላቸው ሰዎች በጣም እንክብካቤ የሚፈልግ የቆዳ አይነት ስለሆነ፣ ለሌላ ችግርም በጣም ተጋላጭ የሆነ የቆዳ type ስለሆነ በደንብ አድርገን ቅባት በቂ ፈሳሽ እንዲያገኝ በቅባት መልክ፣ ተጨማሪ ደግሞ በጣም በቂ ውሃ በመውሰድ ፊታችንን መንከባከብ ያስፈልጋል። ቢያንስ አንድ ሰው ከ2 ሊትር ያላነሰ ውሃ በየቀኑ ከጠጣ ቆዳው ላይ ሊከሰቱ የሚችሉ በድርቀት ምክንያት የሚመጡትን ነገር በጣም minimize ማድረግ እንችላለን ማለት ነው። ሶስተኛው ቫይታሚን መጠቀም ማዲያትን ለማከም በጣም ጥሩ ነው። ብዙ የቫይታሚን አይነቶችን ማንሳት እንችላለን። ከዛ ውስጥ ግን ቫይታሚን C፣ ቫይታሚን B12፣ ቫይታሚን E የምንላቸው እነዚህ የቫይታሚን አይነቶች ቆዳችን ላይ ያለውን ማዲያት ለማከም በጣም አስፈላጊ ናቸው እና ሌላም ሌላም ችግር በዛው ስለሚረዱን ምግባችን ላይ በብዛት እነዚህ ነገሮች ያካተቱ ምግቦችን በቀላሉ ልናገኛቸው የምንችል ምግቦች ስለሆኑ መጠቀም በጣም አስፈላጊ ነው የሚሆነው። እነዚህ እንግዲህ እንደ አጠቃላይ አንድ ሰው ማዲያት ሳይከሰትበትም ቢያደርጋቸው ጥሩ የሆኑ ነገሮች ናቸው። ጎን ለጎን የምናደርጋቸው ነገሮች ናቸው። ከተከሰተ በኋላ ደግሞ በደንብ አስተውሎ እነዚህ ነገሮች መጠቀም ፊታችን ላይ ያለውን ማዲያትንም ጨምሮ እንደዚሁ ሌሎችንም ችግሮች በቀላሉ ልንከላከልና ለማከምም እንችላለን ማለት ነው። ማዲያት ከተከሰተ በኋላ ምንድን ነው ማድረግ ያለበት አንድ ሰው? አንደኛውና ዋነኛው ነገር ባለሙያ ማማከር ነው የሚያስፈልገው። አንደኛ ባለሙያ ጋር ሲሄድ ምን አይነት የቆዳ type አለው የሚባለው ነገር በጣም ታሳቢ መደረግ አለበት። ሁለተኛው ደግሞ እንግዲህ ማዲያቱ ከተፈጠረ በትክክል ማዲያት ነው አይደለም የሚለውን ባለሙያው ይለየዋል። ማዲያትም ከሆነ ደግሞ የትኛው የማዲያት አይነት ነው ይሄ ሰው ያለው እና ደግሞ ቅድም ያነሳናቸውን risk factors ያልናቸው አጋላጭ ምክንያቶች ካሉ እነዚህ ነገሮች ከባለሙያው ጋር በመመካከር ከነዚህ ነገሮች እንዴት መጽዳት ይቻላል የሚለውን በደንብ አድርጎ መመካከር ይፈልጋል። ከሕክምና በፊት ማድረግ ያለብን ቅድም አጋላጭ ይሆናሉ ብለን ያሰብናቸውን risk factor ኦቹን identify ማድረግ፣ መለየት፣ ከዛ ከለየናቸው በኋላ እነሱም ማስተካከል የሚቻል ከሆነ፣ modifiable ከሆኑ፣ ለማቆም የሚቻል ከሆነ፣ ለምሳሌ መድኃኒት ከሆነ ማቆም የሚቻል ከሆነ ያንን መድኃኒት፣ ለፀሐይ የመጋለጥ ችግር ካለ ወይ ደግሞ ከዛ በፊት ፀሐይ መከላከያ ዘዴ የማይጠቀሙ ከሆነ፣ stress ካለ እነዚህ ማስተካከል የሚቻል አይነት ወይ ደግሞ modifiable የሆኑ risk factor ኦች ናቸው ማለት ነው። እነሱን መለየትና ለማስተካከል መሞከር ነው። ያንን አድርገን ከጨረስን በኋላ ወደ ሕክምናው ነው ቀጥታ የምንሄደው ማለት ነው። ሕክምናው እንግዲህ ቅድም መግቢያ ላይ ለማንሳት እንደሞከርነው የማዲያት አይነቱ በጣም መሰረታዊ ነገር ነው። ለምሳሌ አንድ ሰው የውጨኛው የማዲያት አይነት ቢኖረው፣ epidermal melasma ያለው ሰው የሚታከምበት የመድኃኒት አይነትና dermal melasma ወይ ደግሞ ይሄ mixed ያልነው የማዲያት አይነት ያለው ሰው ሕክምናው የተለያየ ነው የሚሆነው ማለት ነው። ሁለተኛ ደግሞ ያለው የቆዳ አይነት በጣም አስፈላጊ ነው ሕክምናውን ለመጀመር። ወዛም ፊት ያለው ሰው እና dry ወይ ደግሞ sensitive የቁጡ የቆዳ አይነት ያላቸው ሰዎች የምንሰጣቸው የሕክምና አይነቶች በጣም ይለያያሉ። ለሁሉም ሰው አንድ አይነት መድኃኒት ተስማሚ አይሆንም ብዙ ጊዜ። ሁለተኛው ለማዲያቱ አይነት specific የሆኑ ሕክምና መስጠት ነው። Specific melasma therapy የምንላቸው አይነቶች አሉ። እንግዲህ እነዚህ በጣም ብዙ ናቸው። አሁን የማዲያት ሕክምና የጀርባ አጥንት የሆነው መድኃኒት የ hydroquinone based የሆነ ሕክምና ነው። በውስጡ hydroquinone የሚባል ኬሚካል ያለው ነው። እሱ እንግዲህ እንዳነሳነው ቅድም እንደ ማዲያቱ አይነት፣ እንደ ቆዳው አይነት የምንሰጠው concentration ወይ percent መጠኑ ጥንካሬው ይለያያል ማለት ነው።
ያንን መሰረት አድርገን ነው የምንሰጠው። እንግዲህ ብቻውን የሚሰጥበት ጊዜ አለ። ተጨማሪ ሁለትም ሶስትም መድኃኒት፣ አሁን በጣም የተሻለ የሚባለው ከ hydroquinone based ሕክምና ውስጥ triple therapy የሚባል ነው። ሶስት መድኃኒትን አንድ ላይ በማቀላቀል መጠቀም ነው። እንግዲህ እሱ የተሻለ ነው። ግን እንደዛም ሲሆን concentration ኑ ውስጥ ላይ የምናደርገው መጠኑ፣ ቅመማው ውስጡ ያለው የመድኃኒቱ መጠን እንደየቆዳው type እና እንደ ማዲያቱ አይነት የሚለያይ ነው የሚሆነው ማለት ነው። እንግዲህ ሕክምናው ምን ያክል ጊዜ ውስጥ ለውጥ እንጠብቃለን ይህንን መድኃኒት ከወሰድን? እንደ ማዲያቱ type አሁን የሚለያይ ቢሆንም average ግን በአማካኝ አንድ ሰው ሕክምና ከጀመረ በኋላ እስከ 6 ሳምንት ድረስ ለውጦች ማሳየት ይጀምራል። እነዚህ ለውጦች ሙሉ በሙሉ የመጥፋት ነገር ሊሆን ይችላል። ግን ቢያንስ ግን lightening የሆነ መደብዘዝ፣ የመቀነስ፣ ጥቁረቱ የመፍዘዝ አይነት ባህሪዎችን እስከ 6 ሳምንት ብዙ ጊዜ ያሳያል። ይሄኛው ብዙ ሰው ላይ የሚታይ አይነት ለውጥ ነው የሚሆነው። ይህንን ካረግን በኋላ ግን ሕክምናው ይቆማል ማለት አይደለም። ብዙ ሰው ዘንድ ያለው ችግር ምንድን ነው? የሚሳሳቱት ነገር መድኃኒቱን ይወስዳሉ እንበል ለምሳሌ በአንድ ወር ከ15 ቀን ወይ አንድ ወር ወይ 2 ወር ከወሰዱ በኋላ ለውጦች ይኖሯቸዋል። Then መድኃኒቱን ያቆሙታል። ይሄ አስፈላጊ አይደለም። ቀጣይ maintenance therapy የሚባል ሁለተኛ ላይ የሚኖር የሕክምናው አካል የሆነ ይሄ የመጣውን ለውጥ ማስቀጠል፣ ተመልሶ የመምጣት እድሉን በተቻለ መጠን እንዳይመጣ ለማድረግ ቀጣይ መሆን ያለበት የሕክምና አይነቶች ይኖራሉ ማለት ነው። Maintenance therapy average በአማካኝ ከ6 ወር እስከ አንድ ዓመት በ average ሊያስፈልግ ይችላል። ይሄ ለውጥ ላላቸው ሰዎች ነው። ለውጥ ከሌላቸው ግን ሁለተኛ የህክምና አማራጮችን ነው የምንሞክረው። ለምሳሌ peel ማድረግ ሊሆን ይችላል፣ መድኃኒቶቹን መቀየር ሊሆን ይችላል። ለምሳሌ ቅድም ካነሳናቸው hydroquinone based ከሆነው ሌሎች እንደ azelaic acid የሚባሉ፣ kojic acid የሚባሉ የህክምና አይነቶች አሉ። ይህኛውም ለውጥ የማይኖረው ከሆነ ወደ laser therapy አይነት ህክምናዎቹ መሞከር ሊሆን ይችላል። ምንም ለውጥ የማይኖርባቸው ሰዎች ደግሞ በትንሽ percent አይኖሩም ማለት አይቻልም እና የመጨረሻ አማራጭ ደግሞ በሌላ አማራጭ ፊት ላይ ሽፋን ማድረጎቹን ይሄ camouflage የምንለው ለምሳሌ foundation ለመጠቀም አይነት ነገሮች የመጨረሻ አማራጭ ነው የሚሆኑት ማለት ነው።
በሚቀጥለው ጊዜ ደግሞ በሌላ ቪዲዮ ከዶክተር ፋይሰል ጋር እንመለሳለን። በቆዳ ችግር ዙሪያ እንድናነሳቸው የምትፈልጉት ርዕሶች ካሉ በ comment አሳውቁን። ሰላም ሁኑ።